እናቴ ራሱ ሁሌ ርብቅዬ ስለምትለኝ ርብቅዬ ስትለኝ ደስ አለኝ።
ደስ ይላል። ርብቅዬ በጣም ይገርማል።
ጅብ ስር ነበረ የምተኛው። ይከቡኛል ሌሊት ሌሊት ውጪ ሳድር።
እነሱ ናቸው ያፈሉት ክያያል። አዎ፣ እኔ አስቤው አላውቅም። እና ትጠጪዋለሽ? አዎ ጠጣዋለሁ።
ፈራው ማለት ሰው መሀል ለአዳር ነው የሄድኩት። ሻንጣ ውስጥ ደግሞ ሞባይል ነበረ እና ሞባይሉን ሰረኳት።
የእሷን ኦ መናዘዝ ያልሽው ለዛ ነው።
እዚህ አጋጣሚ የዛ ዕለት ስልክሽን ስለሰረኩሽ በጣም አዝኛለሁ። እኔም ያው እግዚአብሔር በሌላ መንገድ ቀጥቶኛል። ሲጋራ እያጨስኩኝ እየጠጣው እሷ ሚሪንዳ አዝዤላት መጠጥ ቤት ማመሽ ሰው ነኝ። እስከ 6 እስከ 7 ቁጭ ብዬ ነው የምጠጣው። አይመሽልኝም ምሽቱ ማለት ነው።
እና ጓደኛውን የሰሩበትን ገንዘብ ነጥቀው ጓደኛውን አጠገቡ ነው ያረዱት። እሱን ለምን እንዳላረዱት ባላቅም ሰይድ ይባላል እና
የሀገር መልክዓ ምድር ሜዳ ጋራ ሸንተረሩ በዘመን ጥቢ በወረሃ መስከረም በልምላሜ በአበባው አጊጦ ተሸልሞ ሲታይ ዓይንንም መንፈስንም ያነቃል። ለእኛ ለኢትዮጵያውያን አደይ አበባ ጊዜ ጠብቀን የምናገኘው የተፈጥሮ ማጌጫችን፣ መዋቢያችን፣ የአዲስ ዓመት ብስራታችን ነው። ይህን ተፈጥሮ በስስት በዓመት አንድ የምትሰጠንን አይጠገብ ውበት የትም ኖርን የት ከዓይናችን እንዳይርቅ እነሆ በሙልዬ Essential LLC መላ ተገኝቶለታል። በመመገቢያ ሸክላ ሳህኖች ጀበናና ሲኒ ከነማስቀመጫው፣ ስኳር ማቅረቢያው፣ እጣን ማጨሻውን፣ ትራስ ጨርቁን በአደይ አበባ ምስሎች እያስጌጠ ለገበያ አቅርቧል። በተጨማሪም በፊደላት የተዋቡ የቡና መጠጫዎችንም እነሆ ብሏል። የጊዜንና የቦታን እውነታ አሸንፈው መንፈሶን ከሀገሮ ከምድሮ ጋር እንዳስተሳሰሩ ይቆዩ። ኮራ ብለው ለወዳጅ ዘመድ ገጸ በረከት አድርገው ያቅርቡ። ለተጨማሪ መረጃ 561 317 6392 ላይ ይደውሉ። ሙልዬ Essential LLC።
ገብረሽ ቆይን ገብሮ በ30 ጠምዶ፣ ገብረሽ ቆይን ገብሮሽ በ30 ጠምዶሽ።
በድጋሚ እንኳን ለትንሣኤ በዓል በሰላም አደረሳችሁ። የተለያዩ ልዩ ዝግጅቶቻችንን እያቀረብንላችሁ እንገኛለን። በክፍል አንድ ከ Born Again የአእምሮ ህሙማን መርጃ ማዕከል መስራች ከወይዘሮ ኪያ ስብሀትና እንዲሁም ከርብቃ ጋር ያደረግነውን ቆይታ ተከታትላችኋል። ሳቅ የሚያጭሩ እጅግ በጣም በነፃነት በበዓል ልዩ ዝግጅት የተጨዋወትንበትን ፕሮግራም በመጀመሪያው ክፍል ተከታትላችኋል። በሁለተኛው ክፍል እንደዚሁ ቆይታ እናደርጋለን። አብራችሁን እንድትሆኑ በአክብሮት ነው የምንጋብዘው። በተለይ ርብቃ ከርዕሰ ብሔር ክብርት ወይዘሮ ሳህለ ወርቅ ዘውዴ ጋር ፈረንሳይ የተገናኘችበትን አጋጣሚ፣ ለሳቸው ያስተላለፈችውን መልእክት፣ በአጠቃላይ በህይወት ውጣ ውረዷ ያለውንና ከወይዘሮ ኪያ ጋርም የተለያዩ ጉዳዮችን አንስተን ተጨዋውተናል። አሁንም አብራችሁን እንድትቆዩ በአክብሮት ነው የምንጋብዘው። ለሸገር ኢንፎ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። በያላችሁበት መልካም በዓል።
እኔ አሁን ትምህርቴን መቀጠል ፈልጋለሁ። ፓስተር ኪያ ብትፈቅድ።
ትፈቅዳለች። መማርን አትከለክልም።
Withdraw ያደረኩትን ብቀጥል ደስ ይለኛል።
ምንድን ነበር እያጠናሽ የነበረው?
Foreign language linguistics፣ journalist ጋዜጠኛ ነበረ field ኤ። አቋርጬ አለችኝ እናቴ። አቋርጬ ሄድኩኝ ፈረንሳይ ሀገር።
በተሰጠሽ እድል፣ በተመቻቸልሽ እድል አልተጠቀምሽ።
አልተጠቀምኩም። እውነት ለመናገር አልተጠቀምኩም። ምክንያቱም እዛ እዛ ሄጄ ብዙ አይነት ሰው አገኘው።
ስትልክሽ እሷ ያንን እድል እንድትጠቀሚ ነው።
ለነገሩ ወረቀት አልነበረኝም፣ ግን case ተናገርኩኝ። አይደለሽም፣ ኤርትራን አታውቂውም ጭራሽ እንደዚህ ነው። ፈረንጆች ደግሞ በጣም ያውቃሉ፣ ካርታ አላቸው። እንዲህ ነው የተወለድኩት፣ እንደዚህ ኢህአዴጎች ደፍረውኝ እንደዚህ አድርገው
ሌላ case ተናገርሽ።
እንዲህ አሉ። የድሮ ጠባሳ ሁሉ እንደሱ ነው አሉ የሚጠይቁት። Asylum ሲጠየቅ የድሮ ጠባሳ ተፈልጎ አቃጥለውኝ ወግተውኝ ያው ፍርስ ነበር የምለው ዛሬ አረጋገጠችልኝ ርብቃ።
እንግዲህ ያለፈውን መመለስ አይቻልም። ያለፈው አልፏል።
ወረቀት ባይከለክሉ ኖሮ ምን ላደርግ እመጣለሁ? እኔ እኮ በእውነት ብዙ ጊዜ ለምኛቸዋለሁ። ስጡኝ፣ ፈረንሳይኛ ብችልም የት ለመድሽ ሲሉኝ አዲስ አበባ ለመድኩኝ። ማን አስተማረሽ? አባቴ። በባህር አድርጌ ነው የመጣሁት፣ በሊቢያ አድርጌ ነው የመጣሁት።
አቤት፣
ጦርነት ሽሽት ነው፣ ብዙ ነገር በደል ደርሶብኛል፣ ተበድያለሁ ብዬ ነገርኳቸው። እነሱ ግን ምንም ነገር
ስትሄጂ ግን በምን ሄድሽ ፈረንሳይ?
እኔ የሄድኩት ቪዛ ሰጥተውኝ ነው። ዩኒቨርሲቲ ተቀብሎ የነበረ። ከዛ በሰው በሰው እንትን አልኩኝ። እናቴ የምታውቀው ሰው ነበር፣ በእነሱ አማካኝነት።
ግን መማር አልቻልሽም። ምን ያህል ጊዜ ቆየሽ ፈረንሳይ?
ፈረንሳይ ሀገር እኔ ያቆየሁት 4 ዓመት ነው።
4 ዓመት።
ግን ፈረንሳይ ሀገር ደህና የሚሰበስበኝ ሰው ባገኝ ኖሮ treat የሚያደርገኝ በጣም ነው የምጸጸተው በመመለሴ። በእውነት ነው የምልሽ። እንደዚህ አይነት ኑሮ መኖርም አልፈልግም። እኔ እግዚአብሔርን ስንት ትልልቅ ሰው ነው የማውቀው። ሳህለ ወርቅን በዚህ አጋጣሚ በጣም አመሰግናት አውቃታለሁ። ፈረንሳይ ሀገር የጋሽ ታዴ ጓደኛ ናት።
Okay፣
ክብርት ፕሬዚዳንት ሳህለወርቅ።
ሳህለወርቅ ዘውዴ በቅርብ ትተዋወቁ ነበር ያኔ ፕሬዚዳንት ከመሆናቸው በፊት?
በጣም ነው የማውቃት። በጣም በጣም ነው የማውቃት። ፈረንሳይ ሀገር መታ አምባሳደር ነበረች የኢትዮጵያ እና ቱሉዝ መታ ጎብኝታናለች። ጋሽ ታዴ ነፍሳቸውን ይማር። አሁን እሳቸው ጋር ነበር አስጠግተው የምኖረው፣ መታ ጎብኝታናለች። በዚህ አጋጣሚ ደህና ነሽ ወይ ሳህለወርቅ፣ እንዴት ነሽ? በጋሽ ታዴ ሞት በጣም አዝኛለሁ እና አይዞሽ፣ እግዚአብሔር ካለ እንገናኛለን።
እንዴ ፕሬዚዳንት እኮ አንቱ ነው አይደል የሚባለው?
ፕሬዚዳንት ናት። አንቱ ነው የሚባለው፣ ግን እኔ እሺ አቶ ሳህለወርቅ ወይዘሮ ክብርት፣ እኔ እኮ አላውቅም። እኔ ፕሬዚዳንት በመሆናቸው ደስ ይለኛል። ክብርት ሳህለወርቅ እንግዲህ ጋሽ ታዴ ጋር የነበርኩት ልጅ ነኝ። አንዴ ለበዓል መጥተው ጎብኝተውን ነበረ። የገና ዕለት ጥሩ ጊዜ አሳልፈን ነበረ እና ጋሽ ታዴ ማለፉን በመሞታቸው በጣም አዝኛለሁ። እኔም የሰማሁትም እዚህ ከመጣሁ በኋላ ነው። ፈረንሳይ ሀገር እያለሁ አልነበረም። ግን አትሂጂ ትተሽኝ አትሂጂ እያሉኝ ነበረ። በጣም ነው የሚወዱኝ። እኔም በጣም ወዳቸዋለሁ። ነፍሳቸውን ይማረው። በጣም ረድተውኛል ፈረንሳይ ሀገር ስንከራተት እና እዛም ደግሞ ያው እርስዎ መጥተው ጎብኝተውናል። በጣም አመሰግናለሁ። ጋሽ ታዴ ነፍስ ይማር እና በተቻሎት አቅም እግዚአብሔር ከእርሶ ጋር ይሁን፣ ጸልይሎታለሁ። በዚህ አጋጣሚ ስለምታዩኝ አመሰግናለሁ። እግዚአብሔር ይስጥልን ክብርት ሳህለወርቅ።
ከነ ሙሉ ማዕረጉ፣ ምክንያቱም ርዕሰ ብሔር ናቸው፣ የሀገሪቷ ፕሬዚደንት ናቸው፣ ትልቁ የስልጣን እርከን ላይ ናቸውና ያው አንቺ ማለት አይገባም ብለዋል።
አይገባም። ልክ ነሽ። እኔ በቃ ስለሚያስቁ እነዛ ጋሽ ታዴ ጋር መጥተው በቃ ስንስቅ እንደ እንትን ግን አይ ጥሩ ነው። በቃ ደግሞ ሊሴ ተማሪ በመሆናቸው ፕሬዚደንት ደስተኛ ነኝ።
ብዙ ናቸው እኮ ሊሴ ተማሪዎች።
በጣም በጣም ብዙ።
አግኝተሻቸው ታውቂያለሽ?
እኔ አንዴ በፓስተር ኪያ እስጢፋኖስ ደውሎልኝ ነበረ። አይዞሽ እረዳሻለሁ፣ የሚያስፈልገውን ነገር አደርጋለሁ አለ። ከዛ ደውሎ የማያውቅም። አሁን እንግዲህ ጓደኞቼ ፈረንሳይ ሀገር ናቸው፣ ሞምፔሊዬ፣ አንዷ ቱሉዝ ናት። ተነግሯቸዋል። ርብቃ ችግር ላይ ናት እርዷት ተብሏቸዋል። ግን ምንም እየረዱኝ አይደለም ያሉት። ምን እንደነካቸው ነው ያላውቅም።
አይዞሽ፣ አሁን ያለሽበትን ሲያውቁ የሚችሉትን ያግዛሉ።
በቃ እናቴ ማግኘቴ እግዚአብሔር ነው ያደረገልኝ። የፓስተር ኪያ ጸሎት ነው። ምክንያቱም በጣም ነው የምወዳት።
በጣም ደስ ይላል።
በቃ በተለያየ የአእምሮ ህሙማን ውስጥ ያሉ ሰዎች አሉ እኛ ጋር ማዕከል ውስጥ ማለት ነው።
ትልቅ ነገር
እና በጣም ነው የሚያሳዝኑት። እራሳቸውን ችለው መታጠብ አይችሉም። መድኃኒትም በትክክል አይወስዱም። ችግር አለባቸው ሲባል ችግራቸውን መናገር አይፈልጉም። በጣም በብዙ አይነት ጎዳና ነው ደግሞ የተነሱት። እኔ ምንም ቢሆን በራሴ ጥፋት ነው ጎዳና ላይ የወጣሁት እንጂ ከድሃ ቤተሰብ አይደለም የተወለድኩት። ቤተሰቦቼ ሀብታም ናቸው፣ እንደዛ ማለት እችላለሁ። ግን ራሴ ነኝ እኔ ወይ ዱርይነት ነው ወይ እንትን፣ ግን እነዚህ ግን በቃ ጎዳና ላይ ያሳለፈው አንዷ አሁን አሚናት የምትባለው ስትነግረኝ ጅብ ስር ነበረ የምተኛው፣ ይከቡኛል ሌሊት ሌሊት ውጪ ሳድር ትለኛለች። እኔ ደግሞ እግዚአብሔር ጠበቀኝ ጅብ አልነካኝ፣ ምክንያቱም ላንቻ ነበረ ማድረግ ከተማ ውስጥ። እሷ ግን እዚህ ጋር ደግሞ ካራ የሚባለው ትንሽ ገጠር ስለሆነ ጅብ ምናምን አለ።
ይሄ ስነ ስርዓት ይጠይቃል።
ከጎዳናውም እንግዲህ
ጅብ ስላለ እንደዚህ ነበር እና ደነገጥኩ። እንደዚህ ነው እንዲህ ጎዳና አልኩኝ። እኔ እኮ እዛ ሰፈር ሰው ሰፈር ባልሄድ ነው የሁሉ ነገር ባልደረሰብኝ። ሁሉም በቃ ቢስተካከል። ፓስተር ኪያ ያው ታስተምረናለች፣ እግዚአብሔር ይስጣት። Church ም እንሄዳለን እና ጥሩ ነው ብቻ ያለው ነገር እግዚአብሔር ይመስገን። እኔ በጣም በዓሉ በጣም ጥሩ በዓል ነው ማሳልፈው።
አሜን። እግዚአብሔር ይመስገን። በጣም ደስ ይላል። እኛም ልዩ እንግዶቻችን ሆናችሁ
እናቴ ራሱ ሁሌ ርብቅዬ ስለምትለኝ ርብቅዬ ስትለኝ ደስ አለኝ።
ደስ ይላል። ርብቅዬ በጣም ይገርማል። በአሁኑ ወደ እኛ ነው የጠራናችሁ። በፊት እናንተ ጋር ነበር የመጣ ነው። ትንሽ ቦታ እንለውጥ ብዬ ነው።
ምን በደስታ ነው የመጣ ነው፣ በደስታ። ምክንያቱም ቅድም እንዳልኩሽ ብዙዬ ማንም ሰው የት እንዳለች አያውቅም። የታየንበት እነዚህ ነገሮች ሲመጡ አድራሻ ለመናገር ለሰው ለማስተላለፍ አንዳንድ ጊዜ ስራ ሰርተሽ ሰርተሽ ወጥቶ አይተዋወቅም። አንዳንድ ጊዜ ደግሞ ምንም ያልተሰራለት ያልተሰራ ስራ ደግሞ እንደተሰራ ተደርጎ ታይዋለሽ እና ለእኛ ከእግዚአብሔር ጋር ሸገር ኢንፎ ትልቅ ነገር ነው ማለት ስራችንም መታየታችንም እንዲገጥምልን የሆን ነውና ቀላል አይደለም። በተደጋጋሚ ዋጋ ከፍላችሁ መታችሁ የታየንበት ሚዲያም ስለሆነ ነው። ሌላ የምንለው ነገር ኖሮን ባይሆንም እና በጣም እያመሰገንን አድራሻችን ኮተቤ ካራ በወሰን በኩል ካራ አሎ የመጀመሪያ ደረጃ ትምህርት ቤት ጋር አጠገቡ ነን። ሁልጊዜ ታፔላ ለምን አታደርጉም ይባላል። ማስተናገድ አልቻልንም። እኛ አሁን ጥያቄ እኔ አሁን በመንገድ በእግሬ መሄድ አልችልም። ወይ እርጉዝ ወይ ትልቅ እናት ሳላስበው እግሬ ላይ ይወድቃሉ። የልክተታቸው የለንም። እኛ አሁን ትልቁ የቦታው ችግር መግፋት አልቻልንም። በቃ በዚህ አጋጣሚ የሚመለከታቸው አሁንም ቦታ እንዲሰጡን፣ አቅሙ ያላቸው ሰዎች ግንባታ እንዲደግፉን፣ መኖሪያ ማግኘት ማለት ትልቅ እረፍት ነው። አንዳንድ ሰው አንፈርድም። ቤቱ በጣም ውድ፣ አሁን ለምሳሌ የወንዶች ቤት 18 ሺህ ብር ነበረ። 20 ሺህ ብር ጨምሩ ሲሉን 2 ሺህ ብር ጨመርን። ቤቱ ግን ያወጣል ከዛ በላይ። አንዳንድ ሰው ታውቂያለሽ፣ ከኢኮኖሚውም ችግር ቤቱን አከራይቶ ሌላ ቤት ደግሞ በዛ ዋጋ ይከራያል። ይሄ ሌላውንም ሰው ጨምቀሽ ግራ አጋብተሽ እና አሁን በቅርብ በቃ የወንዶች ቤት መለስተኛ አነስተኛ ቤት ይፈለግ እንጂ ከዚህ በላይ 25 እና 30 መሄድ አልቻለም። ያ ግን ቦታ ቢኖረን በሰፋ ነገር በቃ መሳቀቅ ነው። የትም ቦታ ለመሄድ ትንሽ በእግርሽ ወይም የሆነ ቦታ ካገኙኝ እንግዲህ አንድ ትልቅ ሴት መጥተው እግርሽ ላይ ዘፍ ካሉ የት ነው የምትገቢው? እና የለንም ታፔላ ያልኖረን ጨንቋቸው በቃ የአእምሮ ህመም እኮ እሱ ነው ከባዱ። እናት ብቻዋን መምራት አትችልም ወይ? በእድሜ የገፉ ወላጆች ድብድቡ ይነሳል። ወጣቶች ከሆኑ በተለይ ሱስ የሚወስዱ ሰው ልጆች ከሆኑ እቃው ተሽጦ ያልቃል። ገንዘብ አምጪ ከጡረታው ላይ ይባላሉ። ያ ጡረታ ለምግብ ነው፣ ለዛ ልጅ ሱስ ነው። ምን ይደረጋል? አንዳንዱ ቤት አሁን አንድ ቤት ሶስት ልጅ አካዳሚካል ነገራቸው ራሱ የሚገራርም ልጆች በቃ ታዝኛለሽ። እነዚህን ወላጆች ምን ታደርጊያቸዋለሽ? እና ታፔላ ያልኖረን ከዚህ የተነሳ ነው። የለንም ታፔላ። ከካራ አሎ ከመጀመሪያ ደረጃ ትምህርት ቤት ጋር አንድ ነው አጥራችን። ስለዚህ ማንም ሰው መጥቶ እንዲጎበኘን የተጠቀሙበትን ልብስ፣ የወንዶች ማጽጃ አንድ ሲገዙ Born Again ላለ ወንድማቸው አንድ አብረው እንዲገዙ፣ የሴቶች የንጽህና መጠበቂያ ሳሙና፣ ቅባቶች የተገለገላችሁበትን በተለይ በልብስ አኳያ፣ በአንሶላ አኳያ፣ በብርድ ልብስ አኳያ፣ በፍራሽ አኳያ አቅማችሁ የቻለው Born Again ውስጥ አንዲት ትራስ ብትመጣ ትልቅ ጥቅም አላት። ስለዚህ እንድትጎበኙን በተለይ ደግሞ በዓልን አብራችሁን ማሳለፍ ማለት ለእኛ ትልቅ ነገር ነው፣ ደስታ ነው። ያን ቀን ተሰብስበን የምናሳልፍበት ነው። ስለዚህ ተሰብስበን ሰዎች ዋጋ ከፍለው መቼም በዓል ሰው ሁሉ በየቤቱ እንዳቅሙ የሚያሳልፍበት ጊዜ ነውና መቼም በዓልን ከኛ ጋር ለሚያሳልፉ ሰዎች ትልቅ ዋጋ ነው። የራሳቸውን የተመቻቸ ነገር ትተው ያልተመቻቸ ቦታ ጋር መጥቶ ማሳለፍ ትልቅ ዋጋ ነው። እንድትመጡ እናበረታታለን። ትልቅ ነገር ለማድረግም ባትቸገሩ አቅማችሁ የሚችለው አንድ ዳቦ ቢሆን፣ አንድ ውሃ ቢሆን፣ አንድ ከረሜላ ቢሆን እኛ ጋር ዋጋ አለው። ስለዚህ መምጣታችሁ፣ ማየታችሁ፣ ከነሱ ጋር ማሳለፉ ለካ ሰው ይወደኛል። አንዳንዴ እንዲህ ይላሉ። የሚገርምሽ ከጎዳና ስታነሺ የነበራቸው አሁን አሚናት የሴቶች ቤት የምግብ ቤት ኃላፊዋ ስናነሳት 102 ኪሎ ናት። አሁን 77 አሞቀንሺ መንገድ ሂጂ እያል 77 ናት። ጉዳዩ የመብላት ያለ መብላት ብቻ አይደለም፣ ብቸኝነቱ።
ተስፋ መቁረጥ በራሱ
አሁን እንደምትነግርሽ ፈረንሳይ ሀገር ለምን እዚህ ውስጥ ገባው ብቸኝነቱ ሳናገላቸው አክብረናቸው የሚሰማቸው ደስታ። አንዴ አንድ ጓደኛ ነበረኝና እኔ ጋር መጣ፣ ማኪያቶ አፈሉለት። እነሱ ናቸው ያፈሉት ያያል። አዎ እኔ አስቤው አላውቅም። እና ትጠጪዋለሽ? አዎ ጠጣዋለሁ። እንዴት ይጠጣው? አብሮት የነበረ ሰው ወደ ላይ አለው አለኝ። ከልቤ ነው የምነግርሽ። እና እንደዚህ የሚታሰባል እንዴ? ግን ያውቁሻል ባይነ ውሃቸው እንደወደድሻቸው እንደተቀበልሻቸው እነሱ ከአንቺ የሚፈልጉት ፍቅር ነው። እዚህ ሰው መጥቶ አብሯቸው ሲያሳልፍ ያላቸው ደስታ አጉርሰውሽ አይጠግቡም። እንዳልኩሽ መብል እንደሆነ እግዚአብሔር ይመስገን ይኸው እየበላን ነው። ግን አብሮነቱ ህብረተሰቡ አሁን ለምንድን ነው እኔ ጋር ጥብቅ የሚሉት? ተቀብላናለች ማሚ ብለው 200% እርግጠኞች ናቸው።
በነገራችን ላይ እንግዲህ የመጣው ያንቺ እንግዳ ማኪያቶ አዘጋጅተው ሲሰጡት እነሱ ስላዘጋጁ ብሎ ለመውሰድ ተቸገረ። ያለው አረዳድ ነው። ሹፌርሽ ግን ያገገመ ነው። ከዚህ ህመም አገግሞ ስራ እየሰራ ያለ ነው። ህይወትን ነው አይደለ እያሽከረከረ አብራችሁ የምትሄዱት?
አብረን ምንም ትዝ ብሎኝ አያውቅም። አስቤው የኔ እኮ ትልቁ ችግር እሱ ነው። አስቤው አላ እንደዚህ የሆነ negative ነገር የሆነ ነገር እንኳን happen ቢያደርግ ማንም አንቺ መኪና እየነዳሽ ይኸው በከተማችን እየተፈጠረ አይደል?
ምንም ሊፈጠር ይችላል።
ተፈጠረ ቢባል እንኳን በቃ ማንም ሰው ላይ እንደሚፈጠረው ብሎ ነው እንጂ አይምሮ የሚያስበው የአእምሮ ታማሚ ስለሆነ ታሞ ስለነበረ የሚለው ነገር እሱ ይመስለኛል ለእኔ ትልቁ አቅም። እና ምንም ኧረ ቆፍጣኖች እጃቸውን እኔ ምሳ ሄጄ ብጠይቅ ሳህኑ ስንቴ ታጥቦ እጃቸው ስንቴ ታጥበው ሽርጣቸው ለብሰው በእውነት እኮ ነው የምነግርሽ።
የሚያቀርቡልሽ።
ጥንቃቄው፣ እንክብካቤው፣ ይህን ፍቅር ይታገኛል።
እውነት ነው።
ብትበይ ብይ፣ ባትበይ አትበይ። እኔ አትርፌ እኮ ነው ያለሁት። አሁን ሰው ይመስለዋል እንጂ እኔ አትርፌ ይህን ፍቅር ከየት አገኛለሁ? ንገሪኝ፣ ከየት አመጣዋለሁ? መጣች ተብሎ አንድ ቀን ወደ ማታ ነው መጣለሁ ብዬ ሴቶች ቤት ሄጃለሁ። 3 ቀን ቀርቻለሁ። ማሚ መጣ፣ አንድ ወቅታ ሙዝ ትገዛለች፣ ፈንድሻው ይፈነዳል።
ለአንቺ ግን
እኔ ሄጄ የቱን በልቼ የቱን ልተው? ያቺ 2 ቀን የጠፋሁት በለው ምን ምን ይነገራል? ይሄንን ከየት ታገኛለሽ?
ስለዚህ በብዙ እኔ በፍቅር አትርፍ ያለሁ ነው። ለእነሱ ካረኩት ይልቅ እነሱ እያረጉልኝ ያለው ይበልጣል።
ኧረ ይበልጣል። ከየት ሂሳብ ልትሰሪው ነው? ከልቤ እኮ ነው የምነግርሽ። ከኔ አፍ እኮ አንድ በቃ እኔ እንጃ፣ ከኔ አፍ አንድ ቃል ወጣ ማለት በፀጉራቸው ቆመው ነው የሚሰሩት። ምን ይነገራል? ስለዚህ አትርፍ ያለሁ የእውነት ነው፣ ቃላትም የለኝም።
ስለዚህ ሌሎችም መጥተው ያትርፉ ነው።
በጣም።
ፍቅርን ይሸምቱ።
ፍቅርን በቃ ከወደዱሽ ወደድሽ ነው፣ ካልወደድሽ ይሄ ማሽሞንሞን እኮ የለም። እዛው ጋር ነው የሚነግሩሽ። እዛው ጋር በቃ። አይ ሌላ ቀን፣ አይ በፍጹም ኪያዬ እኛ አናረግም፣ አናፈላም ቡና።
ያልወደዱት እንግዳ ካለ
አዎ።
በዚህ አጋጣሚ የሆነ ነገር ለመናዘዝ እፈልጋለሁ።
ለመናዘዝ፣ እሺ፣ ንዛዜ።
እንትን እዛ ቄራ በምኖርበት ሰዓት ማለት ነው አንዲት ሴትዮ ነበረች ምትረዳኝ እና ከአሜሪካን የመጣችው። ከዛ ከልጄ ጋር በጣም ረዳችኝ፣ አይዞሽ ብላ። ጎተራ ኮንዶሚኒየም ነው የምትኖረው። ከዛ እዛ ወስዳ ልብሴን ቀይራልኝ፣ አጥባኝ፣ ገላዋን ልጄንም አጥባት ተንከባከባኛለች እና በጣም ነው የምወዳት።
ለማመስገን ነው ኑዛዜ ያልሽው?
አይደለም። ከዛ church አዳር ፕሮግራም አለ ብላ ነቢ ታምራት ታረቀኝ ጋር ውሰጂኝ አለችኝ። አታውቅም ሀገር፣ ከአሜሪካ ነው የመጣችው። ከዛ እሺ ብዬ ወሰድኳት። ከዛ ልጄ አዝዬ ነበር። የሆነ ኤርትራዊ ደወለልኝ እና እሺ ከመይ ኣለኺ አለኝ። ደኻን አልኩት። እሺ በቃ ብሎ ዝም ብሎ ዘጋው። ምንድነው ዝምታ ብዬ ገረመኝ። ከዛ ልክ የሆነ መዝሙር እየተዘመረ ነበረ፣ የእኔ ነገር ይበዛል የሚል የሆነ ልጅ እየሰማው ነበረ። ከዛ በኋላ ልክ ማሳለክ ሲጀምር እንዴ ልጁ የምነካው ልጅ ስለያዝኩኝ ነው እንዴ ፈራው። ማለት ሰው መሀል ለአዳር ነው የሄድኩት። ሻንጣ ውስጥ ደግሞ ሞባይል ነበረ እና ሞባይሉን ሰረኳት።
የእሷን ኦ መናዘዝ ያልሽው ለዛ ነው።
እንግዲህ ይቅርታ ልትጠይቂያት ነው።
አዎ፣ በአደባባይ። ባሏን ፈረንሳይኛ ይችላል። ብዙ አስቦልኝ ነበረ። ፈረንሳይ ወስድሻለሁ፣ የምትፈልጊው ቦታ ወስድሻለሁ፣ አይዞሽ ብሎ በጣም ለእኔ አጽናንቶኝ ነበረ።
ግን አንቺ ሞባይሏን ወሰድሽ።
ሞባይሏን ሰራሁ።
ተጸጸትሽ። ከዛ
በጣም ነው የጸጸትኩት። ምክንያቱም እንዴት እንደዛ ብር ስጪኝ ብያታለሁ፣ ግን የጸጸተኝ ለመሰለሽ በጣም ባለውለታዬ ናት። ባሏ ፈረንሳይኛ ይችላል። አስቢ እንግዲህ እግዚአብሔር አገናኘኝ የምትረዳኝ አሜሪካ ሊወስደኝ ይችል ነበረ። እናቴ ደግሞ አሜሪካ ሞክራልኛለች፣ እንዲፈርሙልኝ ሞክራልኛለች። ይመጣሉ አንፈርምም፣ ይመጣሉ አንፈርምም፣ ትልካለች ሰው እና ትሞክራለች። እና ወይዘሮ ሰናይት በጣም ይቅርታ፣ በዚህ አጋጣሚ የዛ ዕለት ስልክሽን ስለሰረኩሽ በጣም አዝኛለሁ። እኔም ያው እግዚአብሔር በሌላ መንገድ ቀጥቶኛል፣ ግን በጣም ይቅርታ አድርጊልኝ። በእውነት እኔ እዛ ዕለት አንስቼ ብሰጥሽ ደስ ይለኝ ነበር፣ ግን በፖሊስ ታስይዥኛለሽ ብዬ ነው። ግን በቃ እሱን ነገር እርሹ እና በጣም ይቅርታ፣ በጣም ወድሻለሁ። ባለቤትሽንም ሳሚልኝ፣ ሰላም በይልኝ አቶ ዊልቦርንን እና ልጆችሽንም እግዚአብሔር ይጠብቅልሽ፣ አይዞሽ። ኢትዮጵያ ከመጣሽ ካራሎ ትምህርት ቤት ጀርባ ነው የምኖረው፣ የአእምሮ ማገገሚያ፣ እዛ ልታገኝኝ ትችያለሽ። አሜሪካን ሀገር ከሌለሽ፣ አሜሪካን ሀገር ከኢትዮጵያ ከአሜሪካ ከመጣሽ። በተረፈ ግን ወይዘሮ ሰናይት በጣም አመሰግናለሁ የረዳሽኝ። ግን እኔ የዛ ዕለት ያ ነገር በመፈጠሩ በጣም አዝኛለሁ እና አሁንም ይቅርታሽን ይቅርታ እንድታደርጊልኝ በሕዝብ ፊት በሁሉም ሰው ፊት ጠይቅሻለሁ።
ትቀበልሻለች። ትልቅነት ነው በእውነት በጣም በጣም በጣም። አስበሽ መናዘዝ ፈልጋለሁ ብለሽ ያለፈ ጥፋትሽን ተጸጽተሽ ከይቅርታ በላይ ምንም የለም።
በጣም የሰው ልጅ ይሳሳታል። ብዙ ጊዜ እኔ ያው በዱርይነት አሳልፌዋለሁ። ማለት በቃ እንደዚህ እንደ life ምን ማለት እንደሆነ እኔ ማለት ነው ልጄን ይዤ እስኪመሽልኝ ገብቼ መጠጥ ጋር ሲጋራ እያጨስኩኝ እየጠጣው እሷ ሚሪንዳ አዝዤላት መጠጥ ቤት ማመሽ ሰው ነኝ። እስከ 6 እስከ 7 ቁጭ ብዬ ነው የምጠጣው።
አይመሽልኝም ምሽቱ ማለት ነው። ወንድሜ ደግሞ መቀሌ ዩኒቨርሲቲ ነው የሚማረው፣ እዛ ነው ያለው። ስለዚህ እንደዛ አይነት ነገር ውስጥ ስለገባው ብዙ ጊዜ እንትን አለብኝ፣ ገባና እንደዛ አረጋለሁ። ግን እንደዛ ከማድረግ ሌላ ነገር ማድረግ ነበረብኝ እና ልጄን እንደዛ ማድረግ አልነበረብኝም። ግን አሁን እሷ አይታኝ ረድታኛለች። በጣም በጣም አመሰግናታለሁ።
አብዛኛው ሰራተኞችሽ ወይም በ Born Again በተለያዩ የሙያ ዘርፍ ውስጥ የሚሰሩ ከዚህ ቀደም የአእምሮ ህመም የገጠማቸው በማዕከል ውስጥ ያገገሙ ናቸው።
እኔ ነገም ድርጅቱን ሙሉ ለሙሉ ተረክመው ይመራሉ ብዬ ማስበው ማምነውም እነሱ አዎ፣ ስሜቱ ያለው እነሱ ጋር ነው።
እነሱን ነው።
በጣም እኮ ነው ስሜቱ እነሱ ጋር ያለው። አሁን አቶ አበበ ወይም አቶ አበራ ይባላሉ፣ ኦዲተር ናቸው። እና ኦዲት ልናስደርግ መሀሪ የሰራውን ሂሳብ ይዘን ሄድን። በዚህ አጋጣሚ ሔዋንና ዲሻን የሚባሉ እህቶችንም ከልቤ አመሰግናቸዋለሁ። በጣም ከጎናችን ሆነው አግዘውት፣ ያው እሱ fresh ነው፣ ተማሪ ሆኖ ነው እንግዲህ ገና ዘንድሮ ነው graduate የሚያደርገው በኮቪድ ምክንያት ተራዝሞ ማለት ነው። እና ይህን እሱ ነው የሰራው። አዎ እሱ ነው የሰራው። ሶስት ጊዜ ጠየቁን። በሉ አንድ ብርም አልፈልግም ብለው ኦዲት አድርገው ማህተማቸውን license ኣቸው አድርገው ሰጡ። እና አሁን እኔ ስሪው ብትይኝ ምኑን ከምን አደርገዋለሁ? ዛሬ ሀገር ውስጥ ገቢ እሄዳለሁ ይላል፣ ይሄዳል። ዛሬ የሆነ ነገር አለ፣ ደሞዝ እከፍላለሁ፣ መብራት እከፍላለሁ፣ ውሃ እከፍላለሁ። አንድ ቀን አስቤ አላቅም። ቼኮች እሱ ጋር ነው። በይ ነይ እዚህ ጋር ፈርሚ ይለኛል። ተጠንቅቆ ቼኩን ቆልፎ እና ምንም ከራሴ በላይ ነው የምለቀው።
በጣም ደስ ይላል።
በጣም።
ያንቺም እምነት የእነሱም የጤና ሁኔታ መሻሻልና ለኃላፊነት መብቃት እጅግ በጣም የሚያስደስት ነው።
እንዴ ጥበቃ ላይ ሆነው ወፍ አይገባም እኮ ወፍ። አሁን ረጅም ጊዜ ሳውዲ አረቢያ ነበረ እና ጓደኛውን የሰሩበትን ገንዘብ ነጥቀው ጓደኛውን አጠገቡ ነው ያረዱት። እሱን ለምን እንዳላረዱት ባላቅም ሰይድ ይባላል እና ቦሌ ላይ ነው 2 ዓመት አልፎታል አሉ። ከቆመ አይቀመጥም፣ ከተቀመጠ አይነሳም። ምግብ ወስደው ያስቀምጣሉ። አንዳንድ ጊዜ ይበላል፣ አንዳንድ ጊዜ አይበላም አሉ። እዛው ያገኘነው ምስክርነት ማለት ነው። እሱን ነው የወሰድነው። አሁን ሴቶች ቤት ማን ወፍ ዝር ይላል?
ጠባቂ
ገደብ አለ። ከዛ ገደብ ወደ በር ከውስጥ እነሱ ከገደቡ ወደ በሩ መምጣት አይችሉም። ከደጅማ አይታሰብም፣ ጭራሽ አይታሰብም፣ አይሞከርም። እና ምንም እንደው ፍርሃት የለኝም። የወንዶች ቤቱ ከባሌ ነው የመጣው፣ ከባሌ ከጎዳና ላይ አሁን ጋሻቤ ይባላል። ኧረ ምን ይነገራል? አትገቢም ገና በረት ማልበል ይደወልልኝ ይባላል። ደውዬ ነግሬ ይግቡ ብዬ ካልሆነ በስተቀር አይሞከርም። ደግሞ ችግሩ እኔ ብቻ ነኝ ማዘዝ ያለ።
ስለዚህ የምትታመኚው አንቺ ስለሆንሽ ወይም ደግሞ መስማት የሚፈልጉት
አሁን store ኡን እኔ አላውቀውም። ምን ምን ዕቃ አለ ብትይኝ ዘሩባቤል ሾፌሩ ደርቦ የሚሰራው store ኡን ነው። ስኳር ወጣ ቢባል፣ ስኳር ተገዛ ቢባል፣ ዘይት መጣ ቢባል እዚህ ጋር ፈርሚ ሲሉኝ ፈረምኩ። ዘይቱ ገባ ተገዛ ይባላል። ስኳሩን የታረጋችሁት 15 ቀን አልሞላም፣ አልሰጥም። ዘይቱን ቀኑ ሳይደርስ ጨረሱ፣ ሳሙናውን ጨረሱት። ወይ ለሽምግልና አጠራ። ከዛ ሸምግዬ ዘራፍ ካለ በቃ ከራሴ እሰጣለሁ ብዬ ደግሞ እሱንም ተው ማለት አልችልም። በቃ 15 ቀን ነው፣ 15 ቀን ነው። ስኳሩ 15 ቀን ነው፣ 10 ቀን ነው፣ ህግ ነው። በቃ እዛ ውልፍ የለም፣ ምኑንም አላውቀውም።
እጅግ በጣም ነው ደስ የሚለው። ስለ እውነት የበዓል ልዩ እንግዶቼ ስለሆናችሁ በጣም ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። መልካም በዓል ይሆንላችሁ። መልካም ምኞታችሁን አስተላልፉና እናብቃ።
እሺ።
በዚህ አጋጣሚ እኔ ለወንድሜ ለዮሴፍ ደህና ነህ ሆይ? እንኳን አደረሰህ፣ ኣጆኻ ፈትወካዬ፣ ኣምላኽ ምሳኻ ይኹን። Church ደግሞ ሄደህ እዛ ጸሎት አርግ ነተክሽ ጋር ሰላም በልልኝ። ተክሽን ደቂ ክብረት ኣመንቲ ተሪኢኹምኒ ከመይ ኣለኹም ኩልኹም፣ በዓል ተክሽ፣ በዓል ኤማ choir፣ ኩሎም ፓስተር ሙሌም ኣብ ኣሜሪካ ኩሎም ፈተኩም እዩ። በቃ ቻው።
መላው የክርስትና እምነት ተከታዮች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሰን። እንዲሁም በዚህ አጋጣሚ በኢትዮጵያ ላይ በነበረው የሰላም እጦት ከቤት ንብረታችሁ ለተፈናቀላችሁ፣ በሰራዊት ውስጥ በውትድርና ሀገርን በመጠበቅ በዳር ድንበር ላይ መስዋዕት ለሆናችሁ፣ አሁንም ደግሞ በሕይወት ሆናችሁ የእኛን ኑሮ የተደላደለ የተመቻቸ እንዲሆን፣ በዓልን እንደ በዓል እንድናሳልፍ ሳንደነግጥ እንድንኖር ሕይወታችሁን መስዋዕት አድርጋችሁ ለከፈላችሁ ለዚህ ለትንሣኤ በዓል እንኳን በሰላም አደረሳችሁ እያልኩ፣ መጪው ጊዜ በእውነት ኢየሱስ ክርስቶስ ከሞት እንደተነሳ የሀገራችን የሞት፣ የሐዘን፣ የመፈናቀል፣ የመበታተን ድባብ ሁሉ በትንሣኤው ጉልበት ተሰብሮ የሚቀጥለውን ዘመን የደስታ፣ በእውነት ኢየሱስ ክርስቶስ ዋጋ እንደከፈለለት ሕዝብ በተከፈለው ዋጋ ሰላም፣ እሱ የተራቆተው እኛ እንድንለብስ፣ እሱ የተራበው እኛ እንድንበላ፣ እሱ የተዋረደው እኛ እንድንከብር በሆነበት ለኢትዮጵያ ለሀገራችን ለክርስትና እምነትም ለልዩ ልዩ እምነት አማኞችም ለሆናችሁ እውነተኛው የትንሣኤ ጊዜ ዘመን እንዲሆንልን ከልቤ እመኛለሁ። በዚህ በ Born Again አገልግሎት ውስጥ በአንድም በሌላ እጆቻችሁ ያላችሁ ልጠራችሁ ስለማልችል፣ አንዱን ጠርቼ አንዱን ማስቀረት ስለማልችል፣ በአንድም በሌላም በትንሽም በትልቅም ባላችሁ ነገር በመጎብኘት ጊዜያችሁን ጉልበታችሁን ከገንዘብ በላይ ጊዜ፣ ጉልበት፣ ፍቅር፣ አቅም ሰጥታችሁን ያበረታታችሁንን ሁሉ እንኳን ለዚህ ለትንሣኤ በዓል አደረሳችሁ እላለሁ። በተለይ ግን ሸገር ኢንፎን መሲንና የሚዲያውን crew በሙሉ Born Again ን በዓሉን ይህን ማስተዋወቅ ማሳየት አለብን የተሰራውን ስራ ብላችሁ ስለመጣችሁ እግዚአብሔር በነገር ሁሉ ይባርካችሁ፣ መልካም በዓል ይሁንላችሁ እላለሁ። Born Again ኦች በጣም ጥሩ ጊዜ እንደሆነልን፣ በዓልን በፍቅር በደስታ የገጠሙን ሀዘኖችም የገጠሙንን ደስታዎች ሁሉ አሳልጠን፣ በተለይ በተለይ በዚህ በቅርብ ጊዜ ውስጥ የገጠመን የፍትህ ችግር ያለ አግባብ ያረፍንበት የምንሰራበት ቦታ ያለ አግባብ እንዲፈርስ ያለ አግባብ እንዲነጠቅ የተወሰነብንን ውሳኔ ቆይቶ በአግባብ መታየት አለበት ተብሎ ሳንበተን ሳንፈርስ በዓልን በሐዘን በለቅሶ በመበታተን እንዳናሳልፍ ዋጋ የከፈላችሁ የፍትህ አካላትን በሙሉ መልካም በዓል መልካም የትንሣኤ በዓል ይሁን እያልኩ፣ መጪው ዘመን በትንሣኤ እውነት የተጎዱ በሙሉ የሚጽናኑበት፣ ያዘኑ ተጽናንተው የተጎዱ ተክሰው በምድራችን ላይ እውነትና ፍትህ ሰፍኖ የምናይበት፣ ሰዎች በፍትህ አካላት የልብ ልብ ተሰምቷቸው ፍትህ አገኛለሁ ብለው ፍትህ አግኝተው የምናሳልፍበት ብሩህ ዘመን የእረፍት የደስታ ዘመን እንዲሆንልን በራሴና በ Born Again ስም ማመስገን መልእክት ማስተላለፍ እፈልጋለሁ። ይህን እድል ለሰጠኝ ለሸገር ኢንፎ ከልቤ ምስጋናዬን አቀርባለሁ። እግዚአብሔር ይባርካችሁ። አመሰግናለሁ።
የ2014 የትንሣኤ በዓልን ምክንያት በማድረግ ልዩ ቆይታ ነበር ያደረግነው። ውድ የሸገር ኢንፎ ሚዲያ ተከታታዮች ከዚህ ፕሮግራም እንግዲህ እንደተዝናናችሁ ቁም ነገር እንደጨበጣችሁ ተስፋ አደርጋለሁ። በህይወት ውጣ ውረድ ውስጥ ህይወት እስካለ ድረስ መለወጥ እንደሚቻልም እንግዲህ በግልጽነት የተጨዋወትንበት ነው። በተለይ ርብቃ ያለፈ ህይወቷ ምን እንደነበርና ለመውደቋ ምክንያት የሆነውንም አጠፋሁ ብላ ያለችውንም ሳትሰስት ወደኋላ ሳትመልስ ኑዛዜ ብላ ይቅርታ የጠየቀችበት ልዩ የበዓል ዝግጅታችን ነው። በተመሳሳይ ወይዘሮ ኪያም በ Born Again የአእምሮ ህሙማን ማዕከል ውስጥ ገብተው ከህመማቸው ያገገሙ በኃላፊነት ቦታ ላይ ያገኙ በእነሱ ያተረፈችውን ፍቅርም ጨምራ እኔ ካደረግኩላቸው ይልቅ የተደረገልኝ ይበልጣል ብላ በጣም ብዙ ብዙ ወዝ ያላቸው ጨዋታዎች፣ ቁም ነገር ያላቸው ነገሮችን፣ ሀሳቦችን አንስተን በበዓል ልዩ ዝግጅታችን የተከታተላችሁትን በሚመስል መልኩ ቆይታ አድርገናል። በተለያየ የዓለም ክፍል የምትገኙ ውድ የሸገር ኢንፎ ሚዲያ ተከታታዮች መልካም በዓል እንዲሆንላችሁ እየተመኘው ከነ ወይዘሮ ኪያ ጋር ያደረግኩትን ቆይታ እዚሁ ላይ አበቃለሁ። ከፕሮግራሙ ጋር መሰረት በዙ ነበርኩ። ከካሜራ ባለሙያዎቼ ጻድቃን ፈየራና ሰለሞን ግርማይ ጋር ቆይታ አድርጌያለሁ። በያላችሁበት መልካም በዓል።
ገብረሽ ቆይን ገብሮ በ30 ጠምዶ ገብረሽ ቆይን ገብሮ።
በ30 ጠምዶሽ።